ደናምባ ማህበር ተደራጅቼ ይሄንን ቤት ደርሶኝ እየሰራሁኝ ነው ያለሁት። እናንተም ያው በልስን ስራ ላይ ያለሁኝ ነው ያገኛችሁኝ ማለት ነው። ይሄንን ቤት በእርግጥ መንግስት ይሄንን ቤት በማደራጀትና በመስጠቱ ትልቅ የህብረተሰቡን ችግርና የመንግስት ሰራተኛውን ችግር እየፈታ እንደሆነ ግልጽ ማሳያ ነው። ነገር ግን ከዚህ ጎን ለጎን ምን አለ? የጎደለው ነገር አለ። የጎደለው ነው መንግስት ይሄን ቤት ሲያደራጅ ያው እንደምታዩት አዲስ መንደር ነው። መንገድ የለውም፣ ውሃ የለውም፣ መብራት የለውም። በዚህ ምክንያት መንግስት ሰራተኛው ሆነ ማንኛውም ቤት እዚህ የሚሰራው ሰው ላልተፈለገ ወጪ እየተዳረገ ነው ያለው በዚህ ሰዓት ማለት ነው። መንገድ ስለሌለ አስፓልት ላይ የቤት ጥሬ እቃዎችን አስፓልት ላይ ይጥሉልናል። ከዛ እንደገና ለቀን ሰራተኞች ሌላ ወጪ የምናወጣበት ሁኔታ ስላለ መንገድ ቢሰራለት የሚል ሀሳብ ነው ያለኝ። ከዛ በመቀጠል ያው ቤቱን ጨርሶም ያልገባ ሰው አለ። በምን ምክንያት ነው? ውሃ የለውም፣ መብራት የለውም። ስለዚህ ውሃና መብራት በአንገብጋቢነት ወረዳው አይቶልን ይህን ውሃና መብራት እንዲያስገባልን ቢያንስ በዚህ አመት ውሃና መብራት ቤት ለቤት እንዲገባልንና ከቤት ኪራይ ወጥተን ያው ቤታችን ገብተን የምንጠቀምበትን አግባብ መንግስት ቢያስተካክልልን የሚል ሀሳብ አለኝ።
እንደምታዩት መብራት የለም እዚህ ሰፈር ላይ፣ መስመሮቹ አሁንም አሉ፣ ግን ያለው የ power እንትን ከፍተኛ እጥረት ያለበት ነው። ይህንን ችግር ለመፍታት ከአሁን በፊት ብዙ ከሚመለከታቸው አካሎች ጋር ንግግር አድርገናል። ያው ይፈታል የሚል ነው። እኛም እሱን በተስፋ እየጠበቅን ነው። ስለዚህ መብራት አንዱ ወሳኝ ነው እኛን እዚህ ለመግባት። ከዚያ ውጭ ቀጥሎ ያለው በፕላኑ መሰረት መንገዶቹ ወጥተዋል። ሆኖም ግን የተስተካከሉ አይደሉም መንገዶቹ። አሁን ለየትኛውም የስራ ዘርፍ መኪና ለመግባት የማይችልበት ደረጃ ላይ ነው ያሉት። አይደለም መኪና፣ የጋማ ከብትም ሌሎችንም የምንጠቀማቸውን ነገሮች ወደዚህ ለማስገባት በጣም እንቸገራለን። ከዚህም ከመንገድ እጦት የተነሳ ለተለያዩ ወጪ እዚህ ያለው ሰው እየተጋለጠ ነው። ለምሳሌ አሸዋ አስመጥቶ እደጁ መዘርገፍ ሲገባው የት ነው የሚዘረገፈው? ታች መንገድ ላይ ነው። የመኪና ከፈለ እዚያ መጣበት ድረስ ተመልሶ ደግሞ እቤቱ ድረስ የመኪናውን እጥፍ ያህል ይከፍላል። ምክንያቱም የግድ አስፈላጊ ስለሆነ የቀን ሰራተኛም ብትለው አስፈላጊነቱን ተንተርሶ የትም እንደማትሄድ ስለሚያውቅ የግድ የሚጠየቀውን ሳንቲም ይጠይቃል። ስለዚህ እነዚህ ነገሮች እየተጋለጠን ስለሆነ እንዳልኩት እነዚህ ሶስቱ ነገሮች መንገድ፣ ውሃ፣ መብራት ከተሟሉ ትልቅ አስተዋጽኦ ነው ከተማው ላይ የሚኖረው። ምክንያቱም በአሁኑ ሰዓት የተለያየም ቤት የሌለው እንደኛ አለ። እኛ ደግሞ ቤት ያለን ተመልሰን ወደዚህ ብንገባ እኛም ያንን የመልቀቅ እንትን አለ፣ የኑሮ ውድነቱንም እንቀንሳለን ብዬ አስባለሁ። ሰዎች አሁን አላግባብ ኪራይ የሚጭኑትንም ያም ነገር ይቀረፋል።
እንግዲህ ከጥያቄው በመነሳት በማህበር ቤቶች ጋር በተያያዘ የመሰረተ ልማት አለመሟላት ያው ቤቱን ሰርተን እንዳንገባ ለተለያዩ ኪራዮች እየተጋለጥን ነው የሚል የመነሻ ጥያቄዎች አሉ። እንግዲህ የማህበር ቤቶች በምን መልኩ ይሰጣል የሚለው መጀመሪያ ከአሰራሩ ስንነሳ የመሰረተ ልማት ተሟልቶ ነው ይሰጥ የሚለው ህጉ ማለት ነው። ነገር ግን አንድ ሚዛን የሚደፋ ነገር አንደኛ የመሪ መዘጋጃ መጀመሪያ ላይ መሰረተ ልማቱን አሟልቶ ለመስጠት ያው የበጀት ችግር አለ፣ አቅም የማጣት ማለት ነው። ስለዚህ መሰረተ ልማቱ እስኪሟላ ድረስ ዜጎች ቤት ከሚያጡ ከሚል መነሻ ያው መሰረተ ልማቶቹ መንገድ፣ መብራት፣ ውሃ ሳይሟላ ተሰጥቷል። ያ በጊዜ ሂደት እንዲሟላ ማለት ነው። ስለዚህ አሁን የበርካታ ማህበራዊ ጥያቄ እነዚህ ይሟሉልን ነው። እንደኛ የተሄደው አንደኛ የመጀመሪያው የመብራትን ለማሟላት በሚያዝያ 2 2009 አምና በተጻፈ ደብዳቤ ያው የግምት ስራ እንዲሰራ ነው።
ከ2006 ጀምሮ እስከ 2008 26 ማህበር 580 ሰው ተደራጅቶ ቤት አግኝቷል። ያው አብዛኛው የገነባ ነው፣ የጨረሰም አለ፣ በመገንባት ላይ ያለ አለ፣ ያልጀመሩም አሉ። ነገር ግን በአብዛኛው የገነቡ ስለሆነ የግድ መብራት ያስፈልጋል በሚል የግምት ስራ እንዲሰራ ተጠይቆ ባለፈው የሁሉም 580 ማህበር ሆስፒታል አካባቢ፣ ጊዮርጊስ አካባቢና በአት አካባቢ ያሉ ሶስቱም ቦታ ላይ ግምት ስራ ተሰርቶ አዲስ አበባ ተልኳል። ያው ምን እንደሚያስፈልገው የትራንስፎርመር ምን ያህል pole ስንት ነው የሚለውን ነገር እነ ግርማ መብራት ኃይሎች መረጃውን ይዘው አዲስ አበባ ተልኳል። አሁን የግምት ስራው የተጠበቀ ነው። ከውሃ ጋርም በተያያዘ እንግዲህ ውሃ በየቤቱም ባይሆን ቢያንስ በዚህ ዓመት በቦኖ የሚል ውሃ ጽሕፈት ቤትም ሁለት ይዟል። በእኛም ደግሞ የማህበር አባሎችን የወጪ መጋራት እንዲያደርጉ የማወያየት ስራ ሰርተን ቢያንስ ቢያንስ ሁሉም ሶስቱም የማህበር ቀጠና ላይ ጊዮርጊስ ሆስፒታል እና እዚሁ በአት አካባቢ በቦኖ ቅድሚያ የሚገባበትና ቀድሞ የገባ ሰው ቢያንስ በዚያ መጠቀም እንዲችል በጊዜ ሂደት ደግሞ በቦኖ የሚገባበት ሁኔታ ነው እዚህ ዓመት የያዝነው። ከመንገድ ጋርም ተያይዞ መብራትና ውሃ ይሄን ካልኩኝ መንገድን በተመለከተ በዚህ ዓመት ወረዳው 1 ሚሊዮን ብር ሰጥቶናል። እኛም የራሳችንን ገቢ እንትን ብላ አሟጠን ከማህበር አባላትም የገቢ ማሰባሰብ ስራ ተሰርቶ 6 ኪሎ ሜትር አዲስ ጥርጊያ መንገድ ይገነባል ብለን ይዘናል። ይሄም ማህበር ቤቶች ጋር ነው። ያው ጥርጊያ ማለት ገና መንገዱ ያልተከፈተ ያው ጭቃ እንደተቦካበት ስራው እንደተሰራ ነው። ስለዚህ ቢያንስ 6 ኪሎ ሜትር የጠጠር መንገድ ይገነባል የሚል የእቅዳችን አካል ነው። ስለዚህ አሁን ይህን 6 ኪሎ ሜትር የግምት ስራ ሰርተን አሁን ማህበሮቹ አወያዩን ማንኛውም አምናም ጀምረናል ውይይቱን። እነሱም የገንዘብ አስተዋጽኦ ለማድረግ ሁሉም ፈቃደኛ ስለሆኑ ወረዳውም ከደገፈን የደገፈንን የኛንም የማህበር አባላትን መዋጮ አንድ ላይ በጋራ በማድረግ መንገድም እንደሚሰራ በዚህ ዓመት የእቅዳችን አካል ነው። እስካሁን ባለው ነባራዊ ሁኔታ ግን መብራትም ውሃም መንገድም አልተሟላም፣ የለም። ስለዚህ የነበረው ሂደት ይሄ ነው አሁን።